ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። አበበ ቶላ ቤቱ ኪቻው ከሀቅና ሳቅ ሚዲያ ቻናላችን አንድ ጉዳይ ይዤላችሁ ተከስቻለሁኝ። አንድ ጉዳይ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቢሮ መመለሳቸው ተሰምቷል። ጠቅላይ ሚኒስትሩ ከዚህ ጋር በተያያዘ መግለጫ ሰጥተዋል። ወይም ደግሞ አጠቃላይ ሂደቱን አስመልክቶ ቀጥሎ ምን እንደሚጠበቅና የመሳሰሉ ጉዳዮችን የዳሰሱበትን ማብራሪያ በመግለጫ መልኩ አውጥተዋል። በዚሁም እንግዲህ የመጀመሪያው ምዕራፍ መጠናቀቁን አስመልክቶ ነው እንግዲህ ማብራሪያ የሰጡት። ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ፣ ምን ተናገሩ የሚለውን ወደ እናንተ ለማምጣት ነው የተከሰትኩት። አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃችኋለሁኝ። አብራችሁኝ ቆዩ።
መልእክታችንን በጋራ እንድናደርስ ከመቀመጫችን እንነሳ።
ወዳጆች፣ ኢትዮጵያ በጀግኖች ልጆቿ ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞከር ይሆናል። ተገዳድሮ ማሸነፍ ግን ትናንት አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም ከአሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያን ሊወጋ የተነሳውን ጠላት በጋራ ሆነን እንድንመክት ጦር ግንባር ላይ የያዝነው ቀጠሮ ጠላትን አንገት ሲያስደፋ ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለው መስዋዕትነት የኢትዮጵያን አሸናፊነት ስም የሚመልስ መሆኑን እያበሰርኩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ ዕውቀታችሁን፣ ጊዜያችሁን፣ ሙያችሁን ለሰጣችሁን ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ። በዚህ አጋጣሚ የመጀመሪያው ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እየገለጽኩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነትን መንገድ ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ኢትዮጵያ ኅብረ ብሔራዊ አንድነቷ ተጠብቆ የብልጽግና ጉዞዋ የተቃና እንዲሆን ያለንን ፍላጎት ከጅምሩ አሳውቀን ለተግባራዊነቱ ስንተጋ ቆይተናል። ነገር ግን በተደጋጋሚ ያቀረብነውን የሰላም አማራጭ ባለመቀበል አሳታፊና አካታች የሆነውን አዲሱን የፖለቲካ ባህላችንን ረግጦ በመውጣት ጥፋትንና እልቂትን ለማስቀረት ሲባል የተደረገውን ትዕግስት ከቁብ ባለመቁጠር የአንዳንድ የውጭ ጠላቶችን አፍ እና ድጋፍ በመተማመን አሸባሪው ህወሓት ከግብር አምሳሎቹ ጋር ሆኖ በሀገራችን ላይ አደጋ ደቅኖ ነበር። ነገሮች ያለቁና የተጠናቀቁ እስከሚመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋትና በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈራሩን የሞከሩ የውስጥና የውጭ አካላትም ነበሩ። ልጣችን የተራሰ፣ ጉድጓዳችን የተማሰ መስሎ የተሰማቸውም ነበሩ። የኢትዮጵያን የአሸናፊነት ምስጢር የሚያውቁት ብቻ በጽናት እስከ መጨረሻው የቆሙበት አጋጣሚም ተፈጥሮ ነበር። ወደ ትግል የገባነው ሐቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮ ከእኛ ጋር ነበር። ድካማችንን አበርትቷል። ሕዝባችንን ከዳር እስከ ዳር አነቃንቋል። የሰራዊታችንን ቁጥርና አቅም ጨምረናል። ልባችንን አጀግኖ የኢትዮጵያን አሸናፊነት በዐይናችን አሳይቶናል። ውድቀታችንን ሲመኙ የነበሩትን ሁሉ አሳፍሮ ዳግም የኢትዮጵያን ስም በወርቅ ቀለም እንድንጽፍ አስችሎናል። የዚህ ታሪክ አካል ለመሆን ፈጣሪ ዕድሉን የሰጣችሁ ሁሉ እንኳን ደስ አላችሁ። የኢትዮጵያ ስምን ከማድመቅ የበለጠ ዕድል የለምና። በዕቅዳችን መሠረት የመጀመሪያውን ምዕራፍ ዘመቻ ለህብረ ብሔራዊ አንድነት በ2 ሳምንት ውስጥ አሳክተናል። የመከላከያ ሰራዊት፣ የየክልሎቹ ልዩ ኃይሎች፣ የፌዴራል ፖሊስ አባላትና የየአካባቢዎቹ ሚሊሻዎችና ታጣቂዎች በከፈላችሁት መስዋዕትነት ለልጆቻችን የምንነግረው ድንቅ ታሪክ ሰርታችኋል። በሁሉም መስክ በደጀንነት የተሰለፋችሁ ሁሉ የኢትዮጵያ ውድ ሀብቶች መሆናችሁን በዐይናችሁ አይታችኋል። ትግሉ ገና አልተጠናቀቀም። ነፃ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል። ለዚህኛው ችግር በምንሰጠው መፍትሄ ወደፊት ለክፉ ያሰቡን ሁሉ እጃቸውን እንዲሰበስቡ ማድረግ አለብን። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም። የተበተነው ጠላት እንዲማረክ ማድረግ አለብን። አካባቢያችንን ከበፊቱ በበለጠ ነቅተን የመጠበቂያ ጊዜው አሁን ነው። ፍተሻና አሰሳዎችን አጠናክረን መቀጠል ይገባናል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና መልካም አስተዳደር ስራዎችንም ከበፊቱ በበለጠ በፈጠነ መንገድ ማሳለጥ ይጠበቅብናል። ለሰራዊታችን የምንሰጠውን ሁሉ ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው። ያልዘመቱ ወገኖች ግማሽ ያህል ጊዜና ጉልበታቸውን ለዘማች ቤተሰቦች መስጠት ይጠበቅባቸዋል። እነሱ ለእኛ ሕይወታቸውን ሲገብሩ፣ እኛ ለእነሱ ገንዘብና ጉልበታችንን መስጠት ቢያንስ እንጂ አይበዛም። እናም በተገኘው አጋጣሚ ሁሉ የዘማች ቤተሰቦችን መደገፍ፣ ማበረታታት አለብን። ትግሉ በጦር ግንባር ብቻ አይደለም፣ በሁሉም መስክ መፋለም ይገባናል። የገበሬው እህል አንዲት ፍሬ እንዳትባክን አድርገን ወገባችንን አስረን መሰብሰብ አለብን። በዲፕሎማሲውና በፖለቲካው ዘርፍ የምንሰራቸው ስራዎች በአዳዲስ መንገዶች እያከናወንን መቀጠል ይገባናል። ወጪ ቆጥበን ጊዜና ጉልበት ጨምረን ለሀገራችን ታይቶ በማይታወቅ ሁኔታ መስራት ከእያንዳንዳችን ይጠበቃል። በተለይ በተለይ በህልውና ዘመቻው ወቅት ያየነው የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገነው መቀጠል አለብን። በገጠርና በከተማ፣ በሀገር ቤትና በውጭ አገር፣ በግንባርና በደጀን ያለን ሁላችን ለአንድ ዓላማ ተሰልፈን አንድ ግብ እያሳካን ነው። ማንም ተነስቶ ኢትዮጵያን ማውረድ ከማይችልበት ማማ ላይ እየሰቀልናት ነው። ይህ አንድነታችን እንዲዘልቅ ከፋፋይ ሐሳቦችን እንመክት፣ የድል አጥቢያ አርበኞችን እንቃወም። በተጋድሏችን ያገኘነውን ነገር ለማቅለል የሚፈልጉትን ፊት እንንሳቸው። በጋራ ታግለን በጋራ ያስገኘነውን ድል እንደ ቅርጫ ስጋ ሊመድቡ የሚነሱትን አቃራጮች እናነውራቸው። ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም። የገጠመን ፈተና ብዙ መከራና ችግርን ያስከተለብን ቢሆንም በምንም መንገድ የማናገኘውን እድሎችም ይዞልን መጥቷል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን እንሰራለን። ከገጠመን ፈተና ይልቅ በድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን። ከፈጣሪ ቀጥሎ በፈተናችን ጊዜ አብረውን ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋና ታቀርባለች። የጀመርነው ህልውናችንን የማስከበርና ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ የጸና ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ህዳር 29 2014 ዓመተ ምህረት።
ክቡራትና ክቡራን ወዳጆች፣ እንደተከታተላችሁት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቢሮአቸው መመለሳቸውን ያበሰሩበት ወይም ደግሞ የተናገሩበትን መግለጫ ነበር የተከታተልነው። በ15 ቀን ውስጥ ወዳጆች ቁርጥምጥም ተደርጋለች። እንግዲህ ህወሓት አብዛኛውን እንግዲህ እንደ አድባር ቆሎ እንደተበተኑ ነው እንግዲህ ያለው መረጃ የሚያሳየው። ከዛም በተረፈ እንግዲህ የያዟቸውን አካባቢዎች፣ በወረራ ይዘዋቸው የነበሩትን አካባቢዎች በሙሉ ለቀው ወጥተዋል። የሚበዛው አካባቢ ተለቋል። ጠቅላይ ሚኒስትሩ በመግለጫቸው ላይ እንዳሉት አንዳንድ ቦታዎች አሁንም ድረስ በእነሱ ቁጥጥር ስር ያሉ የተያዙ ቦታዎች፣ በወረራ ውስጥ ያሉ ቦታዎች አሁንም አሉ። እነሱን እንግዲህ ቀጥሎ የምናያቸውን የሚሆነው። በእኔ ባለኝ መረጃ እስከ ሐይቅ ድረስ እስካሁን ድረስ ጸድቷል። አካባቢው ከህወሓት ነፃ ሆኗል ማለት ነው። እኔ ከመቼው እኔ አትሌቶች ለእንትን ይመጣሉ ሲባል፣ ውጊያ ይመጣሉ ሲባል፣ አይ በቃ ውድድሩ ሩጫ ነው ብለው ነው የሮጡት ምናምን እስከሚያስብል ድረስ፣ ይህ ሁሉ አካባቢ እስከሚይዙ እነሱ እንግዲህ በጣም ረጅም ጊዜ ነበር የፈጀባቸው። ግን ደግሞ በ15 ቀን ውስጥ እንዲህ ድራሻቸው መጥፋቱን ስታዩ የእውነትም የሚያስደንቅ ነው። ክቡራትና ክቡራን ወዳጆች፣ በዚህ ጉዳይ ላይ እና በሌሎችም ጉዳዮች ላይ አተኩረን ወደፊት ቀጥሎ በሚኖሩ ቪዲዮዎች ላይ የምናወራው የምንለው ነገር ይኖረናል። ከሁሉ በላይ ግን ጠቅላይ ሚኒስትሩ ከተናገሩት አንድ ነገር እኔ በደንብ ላሰምርበት የምፈልገው ነገር ድሉን ሊያቃርጡ የሚፈልጉ አቃራጮችን እባካችሁን እናነውራቸው ወይም እንከላከላቸው ብለዋል። ከአሁኑ የተጀመረ ነገር እንዳለ ባለፈው በመጨረሻ በነበረችን ቪዲዮ ላይ የተናገርናት ያወራናት ይመስለኛል። ቀጥሎ የምንሰራበት ነው የሚሆነው። እነዛን ሰዎች ማነወር በጣም ያስፈልጋል። ካሁኑ ለማቃረጥ እየሞከሩ ነው። ይሄ ድል ላይ የተገኘው በእንትና ነው፣ በእንትና ነው፣ እንትና ምን ሰራ፣ እንትና ምን ሰራ እያሉ ነው። እና እስከ ዛሬ ድረስ የነበር ያላሉትን ማለት ነው። የሽንፈቱ ጊዜ ተጠያቂ የሚደረገው የሆነ ጊዜ ነው። ወይም ሽንፈት መጣ ሲባል፣ ድል ጠፋ ሲባል ተጠያቂ የሚደረገው የሆነ አካል ነው። አሸናፊነት መጣ ሲባል ደግሞ የሆነ አካል የበለጠ ጎልቶ እንዲወጣ ምናምን እንደዚህ አይነት ጭቅጭቅ ውስጥ መግባት በእውነት ከሆነ ኢትዮጵያውያንን የሚመጥነን አይደለም። ይሄ ድል የኢትዮጵያውያን ድል ነው። ከእንደገና ደግሞ ድሉ ገና አጋማሽ ላይ ነው ያለው። በቀጣይ ድሉን በደንብ የምናከብረው ትግራይ መቀሌ ላይ ገብተን ነው የሚሆነው እና እነ ደብረጽዮን እነ ጌታቸው ረዳ በቁጥጥር ስር ውለው ጉሮሯቸው ተይዞ ለሕግ ቀርበው ነው ማየት የምንፈልገውና ያኔ በደንብ celebrate እና ያኔ እንከራከራለንና አሁን አቃራጮቹ የባካችሁ ተዉ ልንላቸው እንወዳለን። ወዳጆች፣ ለአሁኑ ምናልባት ብሰሙ ብዬ ያመጣሁላችሁ አንድ ጉዳይ ይህንን ይመስል ነበረ። አብራችሁ ስለቆያችሁ በታላቅ አክብሮትና ትህትና አመሰግናችኋለሁ። ይመቻችሁ። ይህ ዝግጅት like ይወዳሉ ወዳጆች፣ like ይደረግ። Like ያላደረገ ጁንታ ነው። በቃ ምንም ጥርጥር የለው፣ ጁንታ ነው። ወዳጆች like አድርጉ፣ share አድርጉ። ይመቻችሁ። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። Peace። በሌላ ቪዲዮ እንገናኛለን። ለአሁኑ bye bye ወዳጆች።